بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ እንግዲህ ዛሬ ወደ እናንተ መጥቻለሁኝ ማለት ነው። በክፍል 2 ፕሮግራሜ የሰደቃ ትሩፋትን በተመለከተ እንግዲህ እየተነጋገርን ነው ያለው ማለት ነው። እንግዲህ በዋናነት ሰደቃ ምን ያክል ትልቅ ጥቅሞች እንዳሉት እያየን ያለንበት ፕሮግራም ነው። ሁሉም ሰው በሚችለው አቅም ከሰደቃ ወደ ኋላ ማፈግፈግ የለበትም። ወላሂ ከፊት ለፊታችን ሞት አለ። መቼ እንደምንሞት አናውቀውም። ዛሬ ቤቴን፣ ዛሬ ላይ መኪናዬን፣ ዛሬ ላይ ቁሳቁስ፣ አልባሳት፣ ከዛ ወከዛ ብዙ ነገሮችን ወዘተ ለማሟላት ቀን ከሌት ቁመን እየሰራን ነው ዛሬ ላይ ማለት ነው። ነገ በአኼራ ግን ይህን ሁሉ ድምር ውጤቱን ስናየው እዚሁ ዱንያ ላይ የሚቀር ቁሳቁስ ነገር ነው። አኼራችንን መሸመት አለብን ዛሬ። እያንዳንዱ ሰው ዛሬ በቆመበት ለአኼራዬ ያስቀደምኩት መልካም ስራ ሰደቃ ምን አለኝ ብሎ ራሱን መጠየቅ አለበት። ይህ ትልቅ ስራ ስለሆነ ማለት ነው። ግድ ነው። ስንቶቻችንን የላክነውን ገንዘብ ግማሽ ቤተሰብ አጥፍቶብናል፣ ወንድሞች አጥፍተውብናል። ሐታ የአካላችን ክፋይ ያልናቸው ባለቤቶቻችን፣ የትዳር አጋሮቻችን በሐራም በጫት ያጠፉት ብዛታቸው ብዙ ነው። አላሁ አክበር። ስንት እህቶቻችን ናቸው በሽተኛ ሆነው እሳት ለብልቦቸው ኩላሊት በሽተኛ ሆነው የሰሩትን ገንዘብ ማግኘት ያልቻሉት። አላህ ያደላቸው ደግሞ በኸይር ነገር አውለውት የአላህን ውዴታ ሸምተውበት ያለፉም አሉ። ወላሂ አሁን ባላችሁበት ላይ ሁናችሁ ነው ሰደቃ መስጠት የምትችሉት። በነገራችን ላይ የምትሰሩትን ገንዘብ ለፈለጋችሁት ኸይር ነገር ላይ ማዋል ትችላላችሁ። የባል ፍቃድን መጠየቅ አያስፈልገውም። አሪጃሉ ቀዋሙነ ነው። ባል አስተዳዳሪ ነበር። ያንን አስተዳዳሪነቱን እንግዲህ አሳልፎ ሰጥቷል፣ ባይበረታታም ማለት ነው። ቤትን መምራት ያለበት ሚስቱን በሐያ ቤቱ ቁጭ አድርጎ ማስተዳደር የነበረበት ባል ነበር። ይሄን ሳያደርግ እንግዲህ በተለያየ ምክንያት ወጥታችኋል። አላህ ሱብሓነሁ ወተዓላ በሰላም ይመልሳችሁ ሁላችሁንም። ስለዚህ ገንዘባችሁን ለኸይር ነገር እስከሆነ ድረስ የባልን ፍቃድ መጠየቅ አይጠበቅባችሁም ማለት ነው። ኢንሻአላህ የራሳችሁ ሐቃችሁ ስለሆነ ማለት ነው። እና እዚህ ላይ ጠንከር እንድትሉ ይፈለጋል። እንግዲህ በዋናነት ሰደቀተን ጃሪያ ላይ መጠናከሩ ደግሞ ጥሩ ነው። ሰደቀተን ጃሪያ ማለት ቋሚ ሰደቃ፣ ሁሌም አጅሩ የማይቋረጥ፣ ባሪያው ከሞተ በኋላ ያንን ሰደቃ የሰጠው ሰው ከሞተ በኋላ እንኳ አጅሩ የማይቋረጥ ሰደቃ ነው። ትልቅ ሰደቃ ብሎ ማለት ሰደቀተን ጃሪያ ብሎ ማለት ነው። ለምሳሌ መስጂድ ላይ የሚወጡ ቁርአንን ገዝተን ብንሰጥ ይቀጥላል። ያ ሙስሐፍ ሁሉም ሰው ባነበበው ቁጥር አጅር ታገኝበታለሽ። መስጂዱም ረዥም ዘመን ነው የሚቆየው። ሰጋጆች በሰገዱበት ቁጥር ሁሌም አንቺ ላይ አጅር ይገባል፣ ታገኛለሽ አጅር። መስገጃዎችም ልክ እንደዚያው፣ የውሃ ጉድጓዶች ሰው የሚጠቀምባቸው ኸይር ነገር በሙሉ ረዥም ቀጣይነት ያላቸው ሰደቃዎች እጅግ ተመራጭ ናቸውና ኢንሻአላህ እንዲህ አይነት ፕሮግራሞች ላይ ፕሮግራም መያዝ ነው። በእርግጠኝነት በአመት እኮ ፕሮግራም ከያዝን ወላሂ ሰደቃ የምናወጣው በጣም ቀላል ነገር ነው። ፕሮግራም መንደፍ ነው። ሁሌም እኔ ሰደቃ ፕሮግራሞች የምሳተፍባቸው ፕሮግራሞች እንደዚህ እነዚህ ናቸው። አለቃ በቃ ፕሮግራማችንን እንይዛለን። እነዚያ የሰደቃ ፕሮግራሞች ሲመጡ ወጪ ማድረግ እንችላለን። ወላሂ ብዙ እህቶች የተለያዩ ጥያቄዎች በተለያዩ ግሩፖች ይጠየቃል። ብዙ አይነት ችግሮች እናነሳለን። ይሄ መሆን የለበትም። ካልቻልን ኢንሻአላህ ብለን ለራሳችን ጸጥ ብለን በምንችልበት ቀን መስጠት ነው። አለበለዚያ ግን ኸይርን ነገር ማንቋሸሽ ተገቢ አይደለም። ኧረ በዛብን፣ ኧረ አልቻልነውም፣ አላህ ያገራላቸው ይሰጡታል። ይሄን ትልቁ ጥንቃቄ ምንድነው? ገንዘቡ የሚወጣበትን ቦታ መለየት። እኛ ንያችንን ገንዘባችንን የምናወጣበትን ፕሮጀክት መለየት ነው። በዚሁ ልክ እኮ ብዙ አጭበርባሪዎች አሉ። የብዙ እህቶቻችንን ገንዘብ አላግባብ ያጠፉ ሰዎችም እንዳሉ ይሄ ሁላችንም የሚታወቅ ነውና ጥንቃቄ መደረግ አለበት። ሰደቀተን ጃሪያ ማለት እንግዲህ الصدقة الجارية وهي ما يبقى بعد موت العبد ويستمر أجره عليه። ሰውየው ከሞተ በኋላ ቀጣይነት ያለው አጅሩም በአላህ ፈቃድ ቀጣይነት ያለ የሰደቃ አይነት ነው። ይህም ከነቢዩ ዓለይሂ ሰላቱ ወሰላም ተይዞ ነው። ኢዛ ማተ ልኢንሳኑ ኢንቀጠዐ ዐመሉህ ኢላ ሚን ሰላት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሰውየው ሲሞት ስራው ሙሉ በሙሉ ይቋረጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የባሪያው ስራ ማለት ነው። ሲሰራው የነበረው የዱንያ ኔትወርኩ ሙሉ በሙሉ ይቋረጣል ሶስት ነገሮች ሲቀሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። إلا من ثلاث አሉና صدقة جارية፣ የመጀመሪያው ቀጣይነት ያላት ሰደቃ ነች። ቀጣይነት ያላት እማትቋረጥ ማለት ነው። ለምሳሌ ለአንድ ለቸገረው ሰው ገንዘብ ብንሰጠው ይሄ ሰደቀተን ጃሪያ አይደለም። ያ የቸገረው ሰው ያንን ብር ታሞ ከሆነ ይታከምበታል፣ ርቦት ከሆነ ይበላበታል፣ ልብስ አጥቶ ከሆነ ልብስ ይለብስበታል። አለቃ በቃ። ይሄ ቀጣይነቱ ምናልባት አንድ ቀን፣ አንድ ሳምንት ወይም አንድ ዓመት ሊሆን ይችላል ልብሱ እስከሚያልቅ። ይሄ ሰደቀተን ጃሪያ አይባልም ማለት ነው። ግን ትልቅ ሰደቃ ነው። ይሄም ሰደቃ ምንም አይናቅም። ነቢዩ ዓለይሂ ሰላቱ ወሰላም ኢተቁ ናረ ወለው ቢሽቂ ተምረቲን ስላሉ ማለት ነው። በተምር ክፋይ እንኳን ቢሆን እሳትን በሰደቃ ተከላከሉ ስላሉ ሰደቃው አይናቅም ትንሽም ብትሆን። ለምን ሚስኪንን ማብላት አይሆንም በአንድ ቀን? በጥሩ ንያ ከሆነ አላህ ዘንድ አጅሩ ትልቅ ነው። ሰደቀተን ጃሪያ የምንለው ደግሞ በጣም ከዚህ የገዘፈ ነው። እኛ ከዱንያ ላይ እንኳ ብንሞት፣ አጀላችን ደርሶ ከዱንያ ብንሰናበት፣ በጥሩ ንያ ከሆነ ያወጣን ያን ሰደቃ፣ ሰደቃው ቀጣይነት ይኖረዋል እስከ መጨረሻው ሰዓት ድረስ ማለት ነው። ሐታ እኛ ቀብራችን ውስጥ እንኳ እያለን ሰደቃው ይደርሰናል ማለት ነው። ይሄንን ነው ማሰብ ያለብን። ቋሚ ሰደቃዎች ላይ ሁሌም ቋሚ ፕሮጀክቶች ላይ ገንዘብ መሰሰት የለብንም። ወላሂ ብዙ ፕሮጀክቶች፣ ብዙ ትልልቅ ኸይር ስራዎች በውጭ ባሉ እህት ወንድሞቻችን ድጋፍ ውጤታማ ሆነዋል ሀገራችን ላይ። ወላሂ ወደ ሀገር ቤት ስንመጣ እኮ ገንዘብ ያለው ሰው እንኳን አያወጣም የእናንተን ያክል፣ እናንተም ስለምንታዩት ማለት ነው። መስጂድ ላይ እኮ የተሰበሰበ ሶላት የሚሰግደውን ሰው እንዲህ አይነት ችግር ነበረ፣ ለመስጂድ ለማደስ ፈልገናል ወይም ምንጣፍ ፈልገናል ብትሉት 5 ብር 10 ብር ነው የሚሰጠው። ግፋ ቢል 100 ብር ነው። ለምንም የማይጠቅም ማለት ነው። ምን ያክል ስስት እንደገባበት ህዝቡ፣ ምን ያክል የሰደቃን ዋጋ እንዳላወቀ የሚያሳይ ነገር ነው። አይረባም፣ ዝም ብሎ ነው፣ ውዳቂ ነው፣ ገንዘባቸው ትንሽ ነው እያልኳችሁ አይደለም። ግን ለታሰበለት ዓላማ ሊውል የሚችል ገንዘብ አይደለም። ያንን የነሱን ምናልባት ከታሰበው 100% 10% ላይ ይሆናል የሚዋጣው በዚያ በመስጂድ። 90% ግን አብዛኛውን የሚሞላው በውጭ ያሉ እህት ወንድሞቻችን ናቸው። አላህ ጀዛችሁን ይክፈላችሁ። ይሄ በተጨባጭ በሁሉም ቦታ እየተሰራ ስላለ ማለት ነው። በተለያዩ የሀገራችን ክፍሎች ብትሄዱ አብዛኛው መስጂዶች ወላሂ አላህ ጀዛችሁን ይክፈላችሁ በእናንተ ጥንካሬ፣ በወንድም እህቶቻችን ጥንካሬ ነው ዛሬ ላይ መድረስ የተቻለው። ባለፉት 10 ዓመታት አረብ ሀገር እንዲሁም በተለያዩ የዓለማችን ክፍሎች ባሉ እህት ወንድሞቻችን ጥንካሬ በየገጠሩ ትልልቅ መስጂዶች ተገንብተዋል። አልሐምዱሊላህ የአህለል ኸይሮችን ሚና ሳንዘነጋው ማለት ነው። ይህ ትልቅ አሻራ ነው። ዛሬ ላይ ምናልባት በትልልቅ ሰደቃ ፕሮግራሞች ላይ ሲሳተፉ የነበሩ እህቶቻችን የአረብ ሀገር ኮንትራታቸውን ጨርሰው አገራቸው ገብተው ሊሆን ይችላል። የተለያዩ ሐል ላይ ሊሆኑ ይችላሉ። የተለያዩ የህይወት ገጽታ ላይ ሊሆኑ ይችላሉ። ነገር ግን አሻራ ማሳረፍ ባለባቸው ጊዜ አሻራ አሳርፈው ሂደዋል። የሀገራችን ቀዳዳ እንደሆነ እህት ወንድሞቼ እንዲሁ በቀላሉ የሚደፈን አይደለም። ወላሂ አንዳንዴ ቆም ብለን ለአኼራችን መስራት ያስፈልጋል። ቆም ብለን ዑለሞችን መደገፍ፣ ቆም ብለን መሳጅዶች፣ መድረሳዎች ሲሰሩ ማገዝ ተገቢ ነው። ትልቅ account እኮ ነው ያ። ምናልባት ዱንያ ላይ እኮ መኪና ገዝተሽ አሰማርተሽ ገቢ ልታገኝ ትችያለሽ። ወላሂ ከዚያ የበለጠ ነው አንድ ቁርአን አንድ መስጂድ ላይ ብትሰጪ ትልቅ አጅር ያለው ተግባር ነው። ቁርአን እኮ እንዲሁ በቀላሉ አይጠፋም። ከመስጂድ እንኳ ቢሰረቅ የሚሰርቀው ሰው ይቀራበታል። አንድ ቁርአን ቢያንስ በአማካይ 50-60 ዓመት ሊቆይ ይችላል፣ በጥሩ ከተያዘ ማለት ነው። አስቢው እንግዲህ በአንድ ሐርፍ ምን ያክል ሐሰና እንደሚገኝበት ማለት ነው። እና ሰደቀተን ጃሪያን እንደ ቀላል እንዳናየው። የመስጂድ ምንጣፎች ብዙ መስጂዶች እኮ ተጀምረው ይቀሯሉ ሐቂቃ። እና በቻልነው አቅም የፕሮጀክቱን የስራውን እውነትነት እያረጋገጥን ለታማኝ ወንድም እህቶቻችን በእንዲህ አይነት ተግባራቶች ብንሳተፍ አንጎዳም እኛ። ዋናው ነገር ግን ምንድነው? በዓመት 12 ወራቶች አሉ። 12ቱም ወራቶች ላይ ገቢ ይኖረናል። ከነዚያ ገቢዎቻችን ውስጥ የሁለት ወሩን ደሞዝ ብንሰጥ ምን ችግር አለ? በቃ የሁለት ወሯን ብቻ ሸንሽነን ለምሳሌ 10,000 ብር ከሆነ የምናገኘው 2,000 ብር ለቁርአን መግዣ፣ 5,000 ብር ለመስጂድ ግንባታ፣ 5,000 ብር ለሚስኪኖች፣ አምስት እንደዚህ ትንትን አድርገን ለአይታሞች፣ ይሄን ሁሉንም በልዩነት የሚሰሩ አሉ። አይታም የሚሰሩ አሉ፣ መስጂድ ላይ የሚሰሩ አሉ። በደንብ እያጣራን ማለት ነው። ምን ችግር አለው? እንግዲህ አስቡ፣ ከዓመት ገቢያችን 20%ቱም ማለት ነው። በጣም ቀላል ነው። ለምሳሌ የ10,000 ብር ደመወዝተኛ በዓመት 120,000 ብር ያገኛል። ከ120,000 ብር ውስጥ 20,000 ብር ብቻ ለሰደቃ ቢያወጣ ምን ይጎዳል? ምንም አይጎዳም። ወላሂ ዋናው ነገር ምንድነው? ፕሮግራሙን በደንብ adjust ማድረግ ማስተካከል ነው ከኛ የሚጠበቀውና ስራ ምናልባት የፈታን እህቶች፣ ብዙ ችግሮች ያሉብን እህቶች ፕሮግራሞቻችንን እያመቻቸን በዚህ ፕሮግራም ላይ መሳተፍ ያስፈልጋል። እና ኢንሻአላህ ዝቅተኛ ደመወዝ የ2,000 የ3,000 ብር ደመወዝተኞች ደግሞ በዚያው ልክ እንደዚሁ እያሰብን በሬሾ እየዋጣን በምንችለው ወላሂ ይህን ፕሮግራም የተለያዩ ሰደቃዎችን ስንሰጥ በቃ እየተበሳጨን ወይም ሌላ ስሜት እየተሰማን መሆን የለበትም። እንግዳ ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ሰደቃ ብሎ ማለት አሉ ወአንተ ሶሒሑን ሸሒህ አሉት ሲመክሩት ሰሓባውን፣ አንተ ጤናማ ሁነክ እየሰሰትክ የምትሰጠው ነው አሉ። እንዲሁ እየተበሳጨን ሳይሆን በቃ ምክንያቱም የምንሰስተው ለምንድን ነው? አይ አሁን ይሄን እናደርግበታለሁኝ፣ ይሄን ፕሮግራም አለኝ። በቃ ብዙ ፕሮግራም ኑሮሽ ያንን ፕሮግራም ቁርጥ አድርገሽ ኢንሻአላህ ሌላ ጊዜ ያሳካዋለሁ ብለን ያንን ትውት አድርገን የምንሰጠው ማለት ነው። ሶሒህ ማለት ደግሞ ጤናማ ምንም ሳትሆኝ። የታመመ ሰውማ ያለውንም ቢሰጥ ደስታው ነው፣ ይጨነቃል በሽተኛ ሰው። ጤናማ ሰው ግን ገና ተስፋ አለው። በቃ ለሁሉ ነገር ይጓጓል። ቤቴን፣ መኪናዬን፣ ብዙ የሚያስባቸው ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ ጠንከር እንበል። ሐቂቃ ሰደቃ ላይ ወላሂ የሚያወላውል መኖር የለበትም። ለሰደቃ ማመንታት የለብንም በማንኛውም ሰዓት ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ገንዘቦቻችንን ይባርክልናል። ሰደቃ ፈጽሞ ወላሂ ገንዘብን እንደማያጎድል ቁርአናዊ ማስረጃ አለ ማለት ነው።
በሚቀጥለው ፕሮግራም መልሼ እመጣለሁ። አሰላሙ አለይኩም ወረሕመቱላሂ